ማርክ ከአዲስ አበባ ጉዞ ወደ ቡታጅራ። ሄሉ ማነው የናፈቀችው? ሄሉ ናፍቃናለች። ሁላችሁንም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? ሀባይ ሁሉ ሰላም፣ እኔ ጋር ሁሉ መልካም ነው አልሐምዱሊላህ። ሀባይቤ እንዴት ናችሁልኝ? ሁላችሁንም በመጀመሪያ በጣም ነው የማመሰግነው share የምታደርጉልኝ፣ እንዲሁም ለቤቱ አዲስ የሆናችሁ like፣ subscribe ኣችሁ ደርሶኛል። በጣም ነው የማመሰግነው። እወዳችኋለሁ። በያላችሁበት የዓለም ዳርቻ ሁላችሁንም ክፉ አይንካችሁ። በጣም ነው የማመሰግነው ሀባይቢ። ዛሬ ምንድነው ይዘሽልን የመጣሽው? ምንድነው እውነታው? ምንድነው ማርክ የምትሉኝ ይህን ቪዲዮ እስከ መጨረሻው በማዳመጥ እውነታውን ነገር ማወቅ ትችላላችሁ። የምር እኔ ማመን አልቻልኩም። እኔ ማለት ምን እንደምላችሁ እራሱ አላውቅም። ሄሉን ከሚዲያ ማጣት አልፈልግም። በጣም ነው የምወዳትኝ። ንፍቅ ንፍቅፍቅ ብላኛለች። ሁላችሁም ሄሉዬ እንደምትናፍቁ አልጠራጠርም። ሀባይቢ ማርክ ከአዲስ አበባ ምን እያለ ነው? ምን አለ የሚለውን ሁሉንም በዝርዝር እነግራችኋለሁኝ። ቆይታችሁ ከኔ ጋር ይሁን። ይህን ቪዲዮ ስትጀምሩትኝ like፣ share፣ subscribe በማድረግ ጀምሩትኝ። ለቤቱ አዲስ የሆናችሁ ነባሮች በጣም ነው የምወዳችሁ የኔ ብርታቶች ሁላችሁም አመሰግናለሁኝ። ሀባይቢ ማርክ ከአዲስ አበባ ምን አለ? ወደ ቀጥታ ወደ ጉዳይ ነው የምገባላችሁኝ። ማርክ በጣም ነው ልቡ የተሰበረው። ነገሮች ሁሉም ለማረጋጋት እየሞከርኩ ነው፣ ግን ብዛት የመዳም ቅመሞች እውነታውን ማመን አለባችሁ እያለ ትናንትና በለቀቀው ቪዲዮ በተደጋጋሚ ሲነግረን ነበርና እኔ በቃ ያኔ ነገሮች ማለት እውነት ናቸው እንዴ እያልኩ ነው ለራሴ፣ የእውነት prank እየመሰለኝ ነው የእነሱ ነገር። እና ትናንት በለቀቀው ቪዲዮ እንደዛ ነገሮችን ሲያብራራልን ይሄ ነገር በቃ እውነት ነው፣ እውነት ተለያይተው ነው። እኔ ብቻ ይህን ነገር መጠቀም ማለትም አልፈልግም። ማርክና ሄለን ተለያይተው ምናምን ማየት አልፈልግም። እኔ በጣም ነው ሄሉዬን የምወዳትኝ፣ ልቧ እንድትሰበር እንድታዝን አልፈልግም። እንዲሁም ዊናዬ ቪዲዮ ከለቀቀ በጣም ቆይቷል። ምንድን ነው እየተፈጠረ ያለው? እሺ በዊና ቻናል ለምን አትመጣም? ባለፈው ቪዲዮ ሰርቼላችሁ ነበርና ብዙዎቻችሁ በሀሳቤ ተስማምታችሁ ትክክል ነሽ፣ በዊና ቻናል ትምጣ፣ እንዲሁም ሌላ ቻናል ይከፈትላት የምትሉ ልጆች ነበራችሁ። ብቻ ነገሩ በጣም ነው ልብ የሚሰብረው። የተሜ አብሽር አትጨናነቅ፣ ነገሮችን አስተካክላለሁ እያለችው ነበር ማርክን ወደ አዲስ አበባ ስትሸኘው ነገሮች የሚስተካከሉ መስለው ነበር። አሁን ግን ማርክ እያለ ያለው እናቴ እንዲሁም ቡታጅራ ያሉት እነ ብሩኬ፣ ኤፍሬም ሁላቸውም እናቴ እናፍቃኛለች፣ ለእናቴ መኖር አለብኝ። ስለዚህ ነገሮችን ችዬ እናንተም የመዳም ቅመሞች በቃ እውነታውን አምናችሁ ተቀበሉ። በቃ ነገሩ እንደዚህ ነው፣ ከዚህ በኋላ እሷና እኔ አብረን አንሆንም ብሎ በተደጋጋሚ ነው ይሄን ነገር ሲያወራ የነበረውና እኔ በጣም ነው ልቤ የተሰበረው። እሺ prank ከሆነ ለምን እዚህ ጋር አይበቃም ነበር? እኔ ነገሮች ማመን ራሱ አልችልም። እና ሀባይቢ ያው ፈጣሪ የፈቀደው ነው የሚሆነው። ያም ሆነ ይህ አላህ ሱብሃነሁ ወተዓላ ያለው ይሆናል። ቢሆንም ሄሉዬ ከሄሉ ጎን ማን ያለው? አኪድ ዊና አባቷ ቤተሰቦቿ አሉ። ግን ሄሉዬን በቪዲዮ ማየት እንፈልጋለን። ምን አይነት ስሜት ውስጥ እንዳለች ጭንቀቷን፣ ሀሳቧን መጋራት እንፈልጋለን እኛ የምንወዳት ሰዎች እና በዊና ቲዩብ ትምጣ። ሁላችንም ድምፅ ልንሆን ይገባን ሀባይቢ። እንዲሁም ማርክ በቅርብ ወደ ቡታጅራ ጉዞ አደርጋለሁ። በቃ ነገሮችን እዚህ ሁኜ ለማሳለፍ እየሞከርኩ ነው፣ ግን ብቸኝነቱ ሁሉም ነገር በጣም ነው የሚያስጠላው። በአዲስ አበባ መሀል አዲስ አበባ ላይ በቃ በበረንዳ ቤት ስቆጥር ነው የምውለው ምናምን ነገሮች ሁሉ በጣም ነው የሚያስጠሉትኝ። ብቻዬን ነኝ። እንዲሁም ጓደኞች እናንተ የላችሁም እያለ ነበር እነ ብሩኬና እነ ኤፍሬምን። ያው ማንኛውም ነገር በነገራችን ላይ ያው ቤተሰብ ጋር ጓደኛ ጋር ስታወሩ ስትማከሩ ነው ነገሮች ከውስጣችን ሊወጡ ወይም ልንጽናናባቸው የምንችለው እንጂ ያው ቤት በመዝጋት ብቻ በመሆን አገር በመልቀቅ ምንም ነገር ከኛ ሊለቀን ወይም ሊተወን አይችልም። ሄሉዬንም ቢሆን በእንደዚህ አይነት ጉዳይ መቼም መቼም ከልቡ አያወጣትም። አገር ስለተለቀቀ ማንም ሰው አይረሳም። ነገሮችን ለማስተካከል መሞከር የተሻለ ነው ብዬ አስባለሁ። እንደኔ እስኪ እንደ ፊልም ሄሉ ያለችበትን ሁኔታ በቪዲዮ በቃ ማየት የሚፈልግ እኔ በቃ እንደዛ ሄሉ ማየት እፈልጋለሁ። እና የቡታጅራ ዩቲዩበሮች ይህን ቪዲዮ ከደረሳችሁ share አድርጉ ለቡታጅራዎች። በቃ ሄሉዬን በማንኛቸውም ቻናል አቅርቡልን። የሄሉዬ አድናቂ፣ የሄሉዬ ደጋፊዎች ሄሉዬን አትናገሩ፣ ሄሉ የሴቶች ንግስት የምትሉ ከኔ ጀምሮ የሄሉ አድናቂዎች የሆኑ ሰዎች አብሽሩ። ነገሮች በቃ ሆነ ያለው ነው የሚሆነው። ለነገራቶች አትቸኩሉ። ምናልባትም የነገን ፈጣሪ ነውና ነገሮችን የሚቀያየረው ቀያሪ የሆነው ጌታ ማርክና ሄሉዬንም ሰርጋቸውን ተሞሽረው ልናይ እንችላለን እና በማንኛውም ነገር ተስፋ አትቁረጡ። እንዲሁም ጸሎት በማድረግ ነገሮች እንዲስተካከሉ፣ እነሱ በቃ አይስተካከሉም ያሏቸውን ነገሮች ፈጣሪ አስተካክሎላቸው የድሮ ፍቅርና ሰላማቸው በአንድ ሆኖ ቪዲዮ እንዲሰሩ ሁላችንም ምኞታችን ነው እና በጸሎት ከሄለና ከማርክ ጎን እንሆን። حبايبي እኔ በጣም ጉጉት አለኝ። ምንድነው ጉጉትሽ ካላችሁ ማርክ ወደ ቡታጅራ ሲሄድ ሄሉዬን በቪዲዮ እንደሚያሳየን أكيد መቼም ይህን ሁሉ ሰዓት አዲስ አበባ ተቀምጦ ሄሉ ትናፍቀዋለች፣ ሂዶ ያገኛታል ያለምንም ጥርጥር። ስለዚህ በዚህ time ሄሉዬን እናያታለን። ምክንያቱም ዊና ከዚህ በኋላ በማንኛችንም ቻናል አትመጣም ብሎ ስለተናገረ በቻናሉ አያቀርባትም ማለት ነው። እኛ ደግሞ ሄሉዬ የማያመጡልን ከሆነ የራሷ ዩቲዩብ ቻናል ከፍታ እንድትመጣ፣ ቪዲዮ እንድትሰራልን፣ በቃ ጠንካራ ብርቱ እንድትሆን እንፈልጋለን። ልክ እንደ ብዙ ሰዎች አሉ ያው ያሰቡት ነገር ሳይሆንላቸው ቀርቶ ወድቀው የሚቀሩ ሳይሆኑ በርትተው ጠንካራ ሆነው ጉዟቸውን ወደፊት የሚያደርጉ በ social media በጣም ብዙ ሰዎች እያየን ነውና ሄሉዬም ከነዛ ጎን እንድትሆን እንፈልጋለን። ስለዚህ ቻናል ይከፈትላት። ያ ደግሞ ማርክ በቃ እንደ normal እንደ ጓደኛሞቹ ነው። በማርክ ቻናል ትምጣ፣ አብረው ማየት እንፈልጋለን። ይህ ደግሞ no አይቻልም እንደ ምን ሆናችሁ ነው ምናምን የምትሉን ካላችሁ እሺ በወንድሟ ቻናል ትምጣ። ለምንድን ነው በዊና ቻናል ማትመጣው? ሲጀመር እንደ እኛ እኮ እንወዳታለን። ምን ሆናችሁ ነው? ዊና ደግሞ በጣም አበዛው። ለእህቱ ተቆርቋሪ፣ ለእህቱ አዛኝ ነው። ግን እሺ ለምንድን ነው አትመጣም ያለው? እኛ የመዳም ቅመሞች ሄሉዬን እንዴት እንደምንወዳት እንዴት አይረዱንም? ስለዚህ ድምፄን አሰሙልኝ። ሄሉዬ ናፍቃናለች፣ ናፍቃናለች። ማርክዬ ያው በቃ ከዚህ በኋላ already እሷና እኔ የእሷና እኔ ነገር አልቋል ብሏል። ቢሆንም ሄሉዬን በቪዲዮ ማየት እንፈልጋለን። ሄሉዬ ተሰብራ እንድትቀር አንፈልግም። በሀሳቤ የምትስማሙ ሁላችሁ ይህም ቪዲዮ share አድርጉ፣ ለሚመለከተው አካል አድርሱልን። በቃ ሄሉ ናፍቃናለች፣ ትምጣ። ነገሮች በቃ ሆኑ ሆኑ ነው፣ ምንም ማድረግ አይቻልም። የሆነ የተደፋ ውሃ አይታፈስም ይላል የሀገራችን ሰው እና አንድ ነገር ከሆነ ሆነ ነው። ወደፊት ጉዞ ማድረግ እንጂ ተሰብሮ መቅረት፣ ነገሮችን እንደዚህ አላደርግም ማለት መፍትሄ አይሆንም። ስለዚህ ሄሉዬ ተሰብራ እንድትቀርብን አንፈልግም። የኔ ደርባባ፣ የኔ ቆንጅዬ ሄሉ ማለት የሴቶች ንግስት፣ የሴቶች በላይ ምንም ምንም ነገር የማይወጣላት በጣም ነው የምወዳትኝ። እንደውም ሄሉዬ እንፍቅ ብለሽ እኛም ባለሽበት ፈጣሪ ሰላምሽን ብዝት ብዝዝት ያድርገው። በሌላ በአዲስ ቪዲዮ እስከምንገናኝ ወዳችኋለሁ። Bye bye።